ልጆች ምን ይላሉ የተሰኘው ሰዓታችን ላይ ነው ያለነው።
አቤት።
ከእነሱ ጋር አጠር ያለ ቆይታ እናደርጋለን።
እንዴት ናችሁ?
ደህና።
እንተዋወቅ እስኪ። ማነው ስምሽ?
ኤፍራታ ዮናስ።
ኤፍራታ ዮናስ። ማነው ስምህ?
ኤፍራት፣ ናዳን፣
ናታን።
ናታን።
ናታን፣
አንተስ?
ኤርሚያስ።
ኤርሚያስ፣ ኤፍራታና ናታን።
ናታን።
ናታን ደህና ነህ?
ደህና ነኝ።
ምን እያልከኝ ነበር አሁን?
እችም አይደለችም ይህም አይደለም።
ይሄም ማስፋ አይደለም ይቺም ናፍቆት አይደለችም ማለት
ማንን ታዲያ እኛ ለምን እንደዚህ ያልክን? ቆይ ምን አይነት ነበር የምንመስልህ?
አይታወቅም።
አይታወቅም።
አይታወቅም። ምን አይነት ሰው ነበር የጠበቅከው አንተ?
ሌላ ነው።
ሌላ ምን አይነት?
እኔ ምን አውቃለሁ?
ታዲያ ለምን አይደለችም አይደሉም አልክ?
እርግጠኛ ነህ ግን? ይሄ መላጣ እንዴት ትረሳለህ?
ቲቪ ላይ ና ቲቪ ላይ።
ለማንኛውም ኤርሚያስ፣ ኤፍራታና ናታን እንኳን ደህና መጣችሁ። ኤፍራታ ከማን ጋር ነው የመጣሽው?
ከአባቴ።
አባትሽ ማን ይባላል?
ዮናስ።
ዮናስ። ናታን ከማን ጋር ነው የመጣው?
ከአባቴ ጋር።
አባትህ ማን ይባላል?
ጌታቸው።
ጌታቸው።
ጌታቸው። እሺ፣ ኤርሚስ
ኤርሚያስስ?
ከአባቴ ጋር።
አባትህ ማን ይባላል?
ማን ይባላል?
ኑር።
ኑር።
ኑር። ስለዚህ የኤርሚያስ፣ የናታንና የኤፍራታ ወላጆች እባካችሁ ወደዚህ ኑልን።
እሺ፣
ኤፊ እንዴት ነሽ?
ደህና።
አረፍ በሉ እባካችሁ።
እሺ።
እሺ፣ እንኳን ደህና መጣችሁ። እስቲ
ባለፈው ሳምንት እናቶች ነበሩ፣ አሁን ደግሞ አባቶች ተደርድረው።
አሁን ደግሞ አባቶች በጣም እና
ስለዚህ እነ ኤፍራታን ውጪ ይቆዩናል። ተመልሰን ደግሞ ወደ መጨረሻ ላይ እንገናኛለን። ጎበዝ ልጆች ወደ ውጪ
እሺ፣ ልጆች
ወጥተዋል። ልጆች ሄደዋል።
የሉ አቤታትም እናንተ
ወላጆች ነን ያለ ነው።
ወላጆች አቤት ምን ይላሉ የተሰኘውን ፕሮግራም በቅርብ ደግሞ እንጀምራለን።
ወላጆች አቤት።
አሁን ልጆች ምን ይላሉ የሚል ፕሮግራም።
ወላጆች
እንኳን ደህና መጣችሁ።
እንኳን
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እስቲ ራሳችሁን አስተዋውቁ።
ዮናስ ታፈረ እባላለሁ። የኤፍራታ ዮናስ አባት ነኝ። ኤፍራታ ማለት ያው የ7 ዓመት ልጅ ነች። 7 ዓመቷን አክብራለች። የአንደኛ ክፍል ተማሪ ነች። ጎበዝ ነች። Active ነች። Sociable ነች። ከልጆች ጋር ትጫወታለች። እንደ ልጅ act ታደርጋለች። ይኸው።
አስቸጋሪ ወይም የሚያዝናና ባህሪ ያላት?
አስቸጋሪ የሚያዝናና አስቸጋሪ ባህሪ የላትም። ወላጅ ያላትን ነገር ትሰማለች፣ በወቅቱ ታደርጋለች። ያው እንደ ልጅ ጨዋታ ትወዳለች። ልጆች ደግሞ ያው መጫወት አለባቸው። አብዛኛውን ያው ወላጅንን ጫና መፍጠር የለብንም፣ እንዲጫወቱ ነው ብዙ ጊዜ ግፊት የማደርገው።
ጌታቸው ተሾመ እባላለሁ። የናታኔም አባት ነኝ።
እሺ።
ናታን በጣም ፈጣን ልጅ ነው። በትምህርቱም ጎበዝ ነው እና እሱ ካለ ውጪ ማድረግ አይፈልግም። እኔ ያልኩት ይሁን ነው የሚለው እና ያው ወላጅ የሚለውንም ይሰማል፣ ያዳምጣል። Talented ም ነው ልጁ።
ምን አይነት talent ኦች አሉ?
ይደንሳል ቤት ውስጥ።
ኧረ
አዎ
ኧረ እባክህ
ቆይ ሲመጣ እናስደንስ።
ይደንሳል። አዎ ይደንሳል።
ኑር አባስ እባላለሁኝ። የኤርሚያስ ወላጅ ነኝ እና ኤርሚያስ ያው አስተዋይ ነው፣ በትምህርቱም ጎበዝ ነው።
እንደው ማትረሳው ገጠመኝ አለ የሚያስቅህ ልጅ በዚህ እድሜ ስር?
ማለት ብዙ ጊዜ አሁን ለምሳሌ ፈተና ውጤት ተፈትኖ ከጨረሰ በኋላ አንዳንዴ ካፌ ወስጄ ጋብዘዋለሁ ምናምን እና እንደዛ ይዤ ስወስደው ወይ መጫወቻ ግዛልኝ ይለኛል።
እሺ።
ከዛ ወይ ደግሞ መጽሐፎች የተረት ምናምን እንደዚህ አይነት መጽሐፍ ይገዛልኝ ይለኛል። አይ እንትን ካፌ ልጋብዝህ ምናምን መጀመሪያ ልጋብዝህና ምናምን ስለው ምግብ እኮ አሁን በልቼ በኋላም ደግሞ ያው ሆድ ባዶ ይላል፣ ሆድ አይሞላም ይለኛል።
ኧረ እባክህ
ሆድ አይሞላም የሚለውን እሱ አንድ የሚያስገርመኝ ነገር ነው። ሆድ አይሞላም ግን ያንን ወይ መጫወቻ ብትገዛልኝ አያልቅም፣ እሱ ሁሌ እጫወትበታለሁ። እና መጽሐፍም ስገዛለት ማታ ማታ አቅፎት ነው የሚተኛው።
መጽሐፍ ይወዳል።
መጽሐፎች ምናምን ሲገዛለት ይወዳል እና እንትን ልብስ ጫማ ምናምን ሲገዛለት ምንም አይመስለውም።
ጎበዝ፣
ወዲያው ያየውና ቁጭ ነው የሚያደርገው።
መጽሐፍ የሚገርም ነው።
በጣም
ሆድ አይሞላም። እኔ አያቴ ስትል ነው የማውቀው።
አዎ በልጅ አዎ
ከኤርሚያስ
ትልቅ አባባል ነው።
በልጅ
አያት።
በተለያዩ ጨዋታ በሚመስሉ ፈተናዎች ፈትነናቸዋል ልጆቻችሁን። የመጀመሪያው ጨዋታችን የሚሆነው ምን ያህል ትዕግስተኛ ናቸው የሚለውንም በዛው ልናይ ፈልገን ብዙ ኳሶችን እንግዲህ ሳጥን ውስጥ አስገባንና በካርቶን ነገር ሸፈን ነው። ስለዚህ ግዴታ ካርቶኑን አንድ ሰው መያዝ አለበት። ካርቶኑ ከተለቀቀ ኳሶቹ ይዘረገፋሉ። አንድ ሰው ያንን ካርቶን ይዞ እንዲያግዛቸው እሱ እስከሚመጣ ድረስ ያንን ካርቶን እንዳይለቁት ነግሯቸው ወጣ ማለት ነው። ስለዚህ ጥያቄው የሚሆነው እንግዲህ መጫወቻ ቦታ ስለሆነ ጨዋታም ሊያዩ ይችላሉ፣ ልጆች ሲሯሯጡም ሊያዩ ይችላሉና ያንን ካርቶን ወይም ያንን የተዘጋ በር ለምን ያህል ጊዜ ይዘውት ይቆያሉ? ሰልችተው ይተውታል ወይንስ በትዕግስት ያላቸው ሰው እስከሚመለስ ድረስ ይዘው ይጠብቃሉ ነው የሚሆነው።
ይቆማሉ? አዎ። እሺ፣ ከማን እንጀምር?
ከማን ጀምር? እሺ ከኤፍራታን ጀምር።
እሺ
እሺ፣
ሰልችታው ትለቀዋለች።
ትለቀዋለች? ያለ ጥርጥር ነው የመለስከው።
እንዴት አልክ እንደዚህ?
አይ ብዙ ጊዜ ያው ቶሎ እንትን ትላለች። በተለይ ሌሎች ልጆች ካየች እንደዚህ ይዛ ሌሎች ነገር react የሚያደርጋ ካለች ትለቀዋለች።
ናታንስ
ናታንም ይለቃል ብዬ ነው አስበው። ትዕግስት የለውም ብዙም፣ እሱም ችኩልነት ስላለው
እንዴት?
አዎ
ጨዋታ ትንሽ ስለሚሸውደው እኔ ሙሉ ለሙሉ ይለቀዋል ብዬ ነው የማስበው።
ሙሉ ለሙሉ ይለቋል።
አዎ ይለቃል።
ኤርሚያስስ?
ኤርሚያስ ያው እንደዚህ እንትኖችም ስራዎችም እንደዚህ ቤት ውስጥ ብዙም አይሰራም። ግን ካዘዝሽው እንደዚህ አድርግ ከተባለ ይይዛል ብዬ ነው የማስበው። ማለት በጣም ረዥም ጊዜ ከሆነበት ይጥለዋል ብዬ አስባለሁ። ግን ይይዛል ብዬ በሚለው ይይዘዋል ብዬ ነው።
ስለዚህ የትኛው መልስ እንያዝልህ? እንግዲህ ጠብቅልኝ ብሎ የሄደው ሰውዬ የሚቆይበት ጊዜ አይታወቅም። ስለዚህ እስከ መጨረሻ ይዘዋል ወይስ ይለቀዋል?
እስኪ ይዘዋል ብዬ
ይዘዋል። ጎበዝ፣ እርግጠኛ ነኝ።
ይዘዋል።
እርግጠኛ ነህ የኤርሚያስ አባት?
አዎ ይዘዋል ነው።
እሺ። ስለዚህ
ኤርሚያስ እንግዲህ እስቲ እንግዲህ ኒያ
አስፊ አንተስ ምን ታስባለህ? እንዴ ልትመልስ ነው?
ይዘዋል።
አጥሮ ነው ከመለሰ።
እሺ፣
ሄለን ይጫወታሉ።
ፊኛዎቹ አያምሩ? እዚህ ውስጥ ምንድን ነው ያለው?
ኤፍራታ ናት መጀመሪያ
አዎ
ኳሶች ክብ ክብ።
እኔ ልጆቹን ይዣቸው እመጣለሁኝ። ከዛም ደግሞ እዚህ ውስጥ ደግሞ የሚቀሩ ኳሶች አሉ፣ ብዙ መጫወቻ ኳሶች። እነዛንም ኳሶች ይዣቸው ልምጣ። ከዛ ልጆቹን እናመጣቸዋለን። ያንን ኳስ ይዘን መጠን ያልኩሽንም ጨዋታ እንጫወታለን። እሺ ነያዥው
ግን ይህን ጨዋታ ባንጫወትስ
እኮ ይህንን ስንጫወት ነው ሌሎቹ የሚፈቅዱልን። ይህን ካልተጫወትን ደግሞ ያኛውን ደግሞ አይፈቅዱልንም። ስለዚህ ልጆቹን ይዣቸው እመጣለሁ።
ግን ደብሮኛል።
እንዳትለቂው እኔ እስክመጣ ድረስ። እሺ
My God, oh my God, oh my God, God Jesus Christ.
እየጠበቀች። ኤፍራታ በጣም ዘዴኛ ናት። አስደግፈው ነው የሄደችው።
እውነት ግን
ገልብጠው
ጎበዝ ነች፣ አስተዋይ ነች።
አስደግፈዋለች።
አስደግፈው።
አስደግፈው።
እሺ ለኤፍራታ
በጣም አሪፍ።
Take five እመጣለሁኝ። ጎበዝ።
ደከመው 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 ደከመው።
በጣም እንዴ
Hi፣ በጣም ጎበዝ እኮ ነህ።
Wow wow!
ትክክል ነው። ተመልሰዋል፣ ተመልሷል።
ተመልሷል።
በትክክል ተመለሰ።
በትክክል ተመልሷል።
ትክክል።
እዚህ ጋርም አንዱ እጅህን ተው፣ ይሄንን ልቀቀውና እዚህ ጋር በደንብ ያዝ። እዚህ ጋርም አንድ እጅህን አምጣው። አዎ ለሁለት እንደዚህ ያዝ፣ እንዳትለቅ። እመጣለሁኝ። እሺ ጠብቀኝ እዚህ።
ምነው ሸዋ ምነው ሸዋ።
አስደግፎት ሄደ።
ያስደግፉት ሄደ።
አሪፍ።
አስደግፎት ሄደ።
ሁለተኛው ጥያቄ የሚሆነው በጣም አሪፍ ነው። በጣም እንደውም እናንተን የሚያስጠረጥራል። ሙዚቃ ትወዳላችሁ ያስብላችሁ። እሺ፣ ምን አደረገ መሰላችሁ? በጣም የሚወዱትን ሙዚቃ ከፈተላቸውና ትንሽ እንዳሰማቸው pause አድርጎት ሄደ። እኔ እስክመጣ ድረስ ሙዚቃውን እንዳትከፍቱት፣ እኔ ስመጣ አብረን ነው የምንሰማው የምናዳምጠው ብሏቸው ሄደ። ይከፍቱታል አይከፍቱትም? እስቲ ኤልያ።
ደግሞ አይከፍትም።
አይከፍትም?
ሙዚቃ ከሆነ ደግሞ አይከፍትም።
እንደዛው። ስለዚህ አይከፍትም። እርግጠኛ ነህ? እሺ ጌቸው።
አይከፍትም።
ናታን ዳንስ ይወዳል ብለሃል።
ዳንስ ይወዳል፣ ግን አትክፈት የተባለውን ነገር አይከፍትም።
ታዲያ ከፍቶ ነው የሚደንሰው። ኧረ እሺ፣
አዎ
ለመደነስ ፈልጎም ቢሆን አይከፍትም።
ለመደነስ ፈልጎም ቢሆን አዎ ብቻውን ይደንሳል
ብቻውን ይደንሳል እንጂ
ወይ ራሱ እየዘፈነ
እንጂ ወይ አዎ የሆነ ነገር ካልተደረገ ወይ ራሱ ይቀጥለው ይሆናል።
አሀ ብቻውን ራሱ ሊቀጥለው ይሄ አሪፍ ነው።
አዎ ሊቀጥለው ሊዘፍን ይችላል።
እሺ
እኔ ኤፍራታ ትከፍተዋለች
ለምን
የሚል ሀሳብ አለኝ። ትዕግስት የላትም። በቃ ቅድም እንደነገርኩሽ ቶሎ ብላ በቃ ትከፍተዋለች።
ቅድም ትዕግስት የላትም።
ከፍተዋለች? እሺ
እሺ እንግዲህ አዎ ትከፍተዋለች
እንመልከት።
እርግጠኛ ነህ?
ይመስለኛል።
እሺ
አይ እርግጠኛ ነኝ።
እሺ
መልካም እድል።
አሜን።
Okay
እሺ።
እሺ
አይስክሬም እኮ እንትን ለቶንሲል ምናምን እኮ ፈርቼልሽ ነው እንጂ እኔ ጋብዝሽ ነበር አይስክሬም።
ችግር የለም።
የምርሽን ነው?
አዎ ስንት አይስክሪም በልቼ ምንም ቶንሲል ይዞኝ አያውቅም።
ግን እኔ እስክመጣ ድረስ ግን play እንዳትዩ እሺ። እኔ ስመጣ play ለውና እንሰማዋለን። ይሄ ስልክ እያየሽው እንዳይጠፋ መጣሁኝ።
ተቁነጠነጠች።
አልከፈተች።
አልከፈተችም።
በጣም ተቁነጠነጠች ግን።
በጣም እንዲህ ብላ እንዲህ ብላ አይታው።
አዎ
እሺ ለኤፍራታ።
እሺ አሁን ጌቾ ጋር ሊመጣ ነው።
በአሁኑ ደግሞ አንደኛ ነው የምትወጣው። ስለዚህ አንደኛ እንድትወጣ ደግሞ ምን እያደረግክ ነው?
እየጣርኩ ነው።
Take five። አንደኛ አንድ በጣም የምወደው የትምህርት ቤት መዝሙር ጋብዝሃለሁ ብለኸኛል ነበር።
አዎ።
ይህ መዝሙር ታውቀዋለህ?
አዎ።
ምን የሚለው ነው?
ገበሬው በእርሻ ላይ።
በእርሻ ላይ ገበሬው በእርሻ ላይ ገበሬው በእርሻ ላይ ገበሬ ሚስት አለው በልልኛ።
ይንቆራጠጣል። አያት ብራቮ፣
እሺ ኤርሚያስ
አሪፍ
ግን እንዳሰብከው ነው የሆነው። መልካም ናታን
አንድ በጣም የምትወደውን የትምህርት ቤት መዝሙር ዘምርልኛ።
እምቡጥ ነኝ እኔ
እምቡጥ አበባ በጣም ቆንጆ ቆንጆ ሆዴ ማባ ያየኝ ሁሉ ይወደኛል እደጊ ተመንደጊ ይለኛል። ታዳኙ ቱሪስትን አታውቀውም?
አዳኝ ቱሪስት።
ታዳኙ ቱሪስትን ካወቅከው እስኪ በልልኝ።
አዳኝ ቱሪስት።
ታዳኙ ቱሪስት
ቆይ እሺ ይጀምር።
አብራችሁ ትላላችሁ።
አዳኝ ቱሪስት ሲወረምቶ አንበሳ ለትን ኢትዮጵያ ወጥቶ ጠመንጃ ይዞ ጫካ ገባና ሲፈልግ ውሎ ደከመውና ሁሌ ረፈለና ቻልኩ አንበሳ ረምቶ ረምረምሳይ ወደነ ጀጋለና ሊዘነትለው
እሺ እነ ኤፊን ይዣቸው ልምጣ። ከዛ ያልተጫወትናቸው ጨዋታዎች አሉ አይደለ? ሌሎቹ ዋናውም አለ፣ ዥዋዥዌውም አለ፣ ሽክርክርሹም አለ። ስለዚህ እሱ እንጫወታለን።
ልብሴን ውልቅ አድርጌ
ደስ አላለን።
ከፍቶ ያዳምጠ ነው። ለዛውም እየተዝናና ነው። እሺ ለናታን
ከፍቶታል። ለዛውም ወደ ኋላ አድርጎ ነው ከመጀመሪያው ጀምሮ።
ወደኋላ አድርገው
ሌላውን ሳይቀይር ይቀራል።
አይ እንደዚህ ነው የሆነ አትክፈት ያልከውን ነገር አይከፍትም በሚለው ነው ማምነው እኔ ማለት ነው።
አዎ
እሱ ግን በቃ የሆነ ሙዚቃ ስለሚወድ መደነስ ስለሚወድ ጂፓስ ከቀነስክበት አንተ ከሄድክ ድንገት ሊያዞር ይችላል ነው።
ሊያዞር ይችላል።
ያው ልጆች ሁልጊዜ ያልተጠበቀ ነገር ነው የሚያደርጉት፣ ቤት ውስጥም ቢሆን እንኳን ውጭ ወጥተው።
አዎ ያልተጠበቀ ነገር ያደርጋሉ። አዎ እውነት ነው።
እውነት ነው፣ እውነት ነው።
መልካም እሺ። ስለዚህ የመጨረሻውና ሶስተኛው ጨዋታችን አብረው ናቸው። አሁን ሶስቱም አብረው ናቸው።
Okay
ስለዚህ አሁን ሁለት የሚያጫውታቸው ሌላ አብሯቸው የነበረው ልጅ አለ ቀደም ሲል ያያችሁት፣ አንድ ሌላ ሰው ደግሞ ዳይሬክተራችን ተጨመረና አምስት አይስክሬም ለአምስቱም ተገዛ።
አዎ
ስለዚህ አምስት አይስክሬም ለአምስቱም ተገዛና ዳይሬክተራችን ያው አይስክሬሙን እኔ ስመጣ እየተዝናናን እየተጫወትን አብረን ነው የምንልሰው ወይም አብረን ነው የምንበላው ብሏቸው ሄደ። ሌላኛው ቅድም አብሯቸው የነበረው ልጅ መጥቶ አንዱን አይስክሬም ብድግ አድርጎ መብላት ጀመረ ማለት ነው። ስለዚህ እነዚህ ልጆች ጠብቁን ተብለዋል።
Okay።
እንጠብቀው፣ ዳይሬክተሩ ሚስጥር ይባላል፣ ሚስጥር እስከሚመጣ እንጠብቀው ብለው ይጠብቃሉ ወይንስ ደግሞ አብሯቸው ያለው ልጅ already አይስክሬሙን መብላት ስለጀመረ እነሱም ይቀላቀሉታል? አብረው ናቸው ሶስቱም። አሁን
Okay።
ከበዳለ።
አይ አይከብድም፣
አሪፍ ነው በጣም።
እሺ ከናታን እንጀምር።
አይከብድም።
እንደው
አዎ legally ይበለዋል ብዬ ነው የማስበው።
Legally ነው ደግሞ።
አዎ አዎ ይበለዋል፣ ምንም አዎ ይበለዋል፣ ይበለዋል፣
ያለ ጥርጥር ይበላዋል ነው። እሺ
ኤርሚያስስ
ይበላል።
ኤርሚያስ አይበላውም።
እበላ
አይበላም፣ ይጠብቃል። እርግጠኛ ነኝ ግን ኤርሚያስ አያረግም አያረግም እየተባለ እስካሁን ተሳክቶልሃል።
አይ አይ
ግን
ግን ይሄኛው አይስክሬም ነው፣
አይ አይበላውም። አይስክሪም ቢሆን ያው አይበላውም።
አይበላውም። ኤፍራታስ
ኤፍራታ ትበለዋለች።
እንዴት
በቃ ያው የአይስክሬም ነገር ነው። አይስክሬም ደግሞ በጣም ልጆች በጣም ነው የሚያጓጉ።
አይሆንላት።
እንደው አታንገራግር ማለት ጠብቁ ተብለናል።
ኧረ አትልም፣ አታንገራግርም፣ ትበለዋለች። እንደውም እሷ ነች
ካለ
እንደሚለው ቅድም
የምታስጀምራቸው።
ፊሽካ የምትነፋው እሷ ናት።
ያስገርም እያልክ
በቃችሁን ተውት። ምንም አይለንም። እውነት አንዳንድ እንብላ።
እንናገራለን እንናገራለን። ለሚስጥር
ኤርሚ አንድ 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 ብቻ፣ አንድ ብቻ ጉረስ
ባይለንስ ምንም ባይለንም ቃሉን ማክበር አለብን። እኔ አለ
እኮ እሺ፣ አንድ ብቻ ጉረሱ። አንድ አንድ ብቻ አንድ፣ ያው እንደዚህ አንድ።
እምቢ
ኤርሚ ተው ግን ተው ተው ኤርሚ አንድ። እና እኔ ብቻዬን ልበላ ነው።
ብላ ብላ በኋላ አንተ አልቆብህ እኛ እያስቀናናንህ እንበላለን። እኛ ሙሉ ነው ከሚስጥረ ጋር እንበላለን። ከዛ ይቀጥልናል እንጠጣለን። አይናኑ እያየ አማረኝ በእናትህ። እሺ በቃ እንብላ፣
በቃ በአንድ አፍ በቃ እንብላ።
ችግር የለም እንብላ። ኤርሚያስ
እሱም እየበላ ነው። በቃ ይኸው እሱም በላ እንዴ። አይ እኔ ልጨርሰው ነው፣ ቀድሞ የጨረሰ።
እኔ በቃ አልበላም ብሉ እንጂ
ተስማምተን አይደል እንዴ? እሷ ደግሞ ልትበላው ነው። ቤት ነው።
እኔም እበላለሁ። በኋላ ቀረጻው ናፍቆት መታ እኮ እንትን ብንልስ?
ስለዚህ
ጀመረው።
ናታን ለመጀመር እየተዘጋጀ
አዎ
በልታለች እሷ
አሃ ገባኝ።
እንደተባለው ኤፍራታ እየመራች ነው።
እሱ
ጀምሯል።
አዎ
ጀመረች።
ከሆነ ጓደኛችሁን እስከሚጠራ እንዳበሉ
ኤፍራታም ጀምራለች።
እሺ ኤርሚያስ ናታን
ኤርሚያስም already በቃ
እኮ እኔን እኮ
ተቀላቅሏል።
ጀመረ ማለት ነው።
አስጀማሪዋ
በዛውም cheers የተባባሉ ነው።
ይበላዋል። አዎ
Cheers
ከለሩ ቢጫው ያለው ከለሩ በጣም ነው የሚጣፍጠው።
ወዲያው።
አስፊ በጣም ፈታኝ ሁኔታ ላይ ነው ያለነው።
እንዴት!
ምላሾቹ
ባልተለመደ ሁኔታ ሶስቱም እኩል ነጥብ ላይ ናቸው።
Wow!
ስለዚህ ግዴታ አንድ ሰው አሸናፊ መሆን ስላለበት የቪዲዮ ጥያቄዎቻችንን ጨርሰናል። የቃል ጥያቄ እንጠይቃቸዋለን ማለት ነው። ስለዚህ በኋላ ልጆቻችሁ ሲመጡ የምናገጣጥመው ጥያቄ ልጆቻችሁ በቴሌቪዥን ከሚታዩ አርቲስትም ሊሆን ይችላል፣ ጋዜጠኛም ሊሆን ይችላል፣ በቴሌቪዥን ከሚታዩ ሰዎች እጅግ አብልጠው የሚወዱት ወይንም የሚያደንቁት አንድ ሰው።
ኢትዮጲስ ተብሎ ቢያዝላት።
ጥሩ ኢትዮፒስ።
እሺ፣
ዶክተር አብይ።
ዶክተር አብይ።
Wow!
እሺ፣ ናታን
እሺ
ናታን ለመገመት አስቸገረኝ።
ጌቾ።
ያው ያህል ግን በስም የመለየት ነገር ያውቃል ብዬ አልጠብቅም።
ዝም ብለህ ግን አንተ ደስ የሚለውን ሰው።
ዝም ብዬ አንድ ደረጀ፣ አዎ ኮሜዲያን ደረጀ።
ደረጀ ኮሜዲያኑ ደረጀ ኃይሌ።
እሺ
ስለዚህ ልጆቻችሁ ወደዚህ ይቀላቀሉንና መጀመሪያ ይህንን ጥያቄ ይመልሱልናል። ከዛ ወደ ሽልማታችን እንሄዳለን ማለት ነው።
እሺ
wow!
እንዴት ነው ቆይታ? ደህና ነው?
ተጫወታችሁ?
አዎ።
አሪፍ ነበር።
እሺ። ስለዚህ አሁን እኔና አስፊ አንድ ጥያቄ እንጠይቃችኋለን። አስባችሁ በደንብ ትመልሱልናላችሁ።
እሺ
በቴሌቪዥን አይታችሁ የምትወዱት ወይንም የምታደንቁት አንድ ሰው። ኤፍራታ፣ በቴሌቪዥን ከምታያቸው ሰዎች የምትወጂው ወይም የምታደንቂው አንድ ሰው ማን ነው?
አስፋ።
አስማም
Thank you.
ነው። እሺ ናታን፣ በቴሌቪዥን ከሚታዩ ሰዎች ማንን ነው የምትወደው?
ቅድም አላውቅም አላልክም እንዴ?
አይደለም። ቀደም አላውቅም አላልከውም?
ማነው ስሜ ነው? አስፋውማ።
መሸሻ።
ኧረ ገለግሽ።
እሺ ኤርሚያስ?
ናፍቆት።
Wow!
ጎበዝ።
እሺ እኔን አትወደኝ ማለት ነው። እንደውም እኔን ስታይ ታጠፋዋለህ አሉ።
ሁለታችሁ።
ሁለታችን ሀሳብ ቀየርሽ አሁን ደግሞ። እሺ ሌላ ከኛ ቀጥሎስ ሌላ
የአስታራቂ ሀሳብ።
ከእናንተ ቀጥሎስ?
ሰው ብትባሉ?
አዎ በቴሌቪዥን በጣም የሚታይ የምትወደው ሰው።
ሌላ ሰው
ቴዎድሮስ።
እሺ
ቴድሮስ ማን ነው? ቴዲ አፍሮ፣ ቴዲ አፍሮ። እሺ ኤርሚያስ?
እሺ ከኛ ውጭ ሰይፉ ፋንታሁን።
ሴፉ።
አሪፍ።
ናታንስ? ከአስፋውና ከናፍቆት ውጭ
ተናገራ የምትወደው።
አታውቅም? እኔ ብቻ ነው የምትወደው አንተ? በቃ ይመችህ።
ይሄ ነገር እንዴት ነው?
ይሄ ነገር ከበድ እያለ ነው። አስፌ ፔናልቲ ምን እናድርግ?
ፔናልቲ ለየው።
በምን እንለየው?
አሁን የባክነ ሰዓትም የላቸው፣ ሰዓትም ጨርሰዋል።
እንግዲህ ይህንን ፕሮግራም ከጀመርን እንደዚህ ተመሳሳይ ውጤት ገጥሞን አያውቅም።
አቅ
ከልጆቻችሁ ጋር ደስ የሚል ጊዜን አሳልፈናል። በተለየ መልኩ ሶስታችሁም እኩል ወጥታችሁ ይህን ሁሉ ዙር ስለመጣን ሶስቱም ተሸላሚ ይሆናሉ ማለት ነው።
ሶስቱም ተሸለሙ ናቸው። ሶስታችሁም ነው የምትሸለሙት። የተሸነፈ የለም። አጨብጭብ። አዎ
ዛሬ አሸናፊም የለም ተሸናፊም የለም፣ ሶስታችሁም ተሸላሚ ናችሁ ማለት ነው።
እኩል ለእኩል። አዎ አዎ
Wow ኤፊ፣
ይኸው።
እሺ ኤፊ።
wow!
Wow! እንግዲህ ለማን ነው ለማን ነው? እንዴ ልትወርቅ ነው እንዴ?
ተቀበል ተቀበል።
አጨብጭቡለት እንዴ!
ያው
ኦ ቤቢዬ
የሆነ ነገር በላ
ናታን ግን በለጠች
እንዴ
እንዴ በለጠች።
አመሰግናለሁ ይባላል።
አሻንጉሊት።
በለጠችው። ቅፍ አድርጋት እንዳትለቅ።
እንዳትለቅ፣ እንዳትወድቅ፣ እንዳትወድቅ።
ፊት ይታይ።
ፊት ይታያ።
አዎ አዎ
አዎ
ናታን ይህ መሬት አስቀምጣት ወይ
አዎ፣ በጣም ከብዶታል። እንግዲህ
ቁጭ አርጋት እስኪ
አጠገብ
ስጦታው በጣም ትልቅ ነገር ነው።
ቁጭ አርጋት ናታን
ቁጭ አድርጋት።
ያቆማል።
አለች እንዴ?
አቁማት አቁማት አለች እንዴ?
አችልም።
አትልም።
አችልም መቆም።
ቁጭ ትላለች ግን።
ቁጭ ትላለች ሲያስቀምጣት።
አስቀምጥለት።
ቁጭ ትላለች።
አዎ ጎበዝ ልጅ።
አዎ በቃ በቃ ይዤሽ እሄዳለሁ ጠብቂ በላት።
ይኸውልሽ
እሺ ወደዳችሁ ሽልማታችሁ
ወደዳችሁት? አሪፍ ነው።
ንገራቸው፣
እንዴት ነው? ኤፊ ወደድሽው? ናታን የወደድከው? ኤርሚያስስ ወደዋል?
አዎ።
እሺ ያው መጽሐፍ እንደምትወድ ነግሮናል አባት።
ነግራቸው፣ ናፍቆቱን አናግራት።
ስለዚህ ሌላ ጊዜ የመጽሐፍ ሽልማት እናዘጋጃለን። እሺ በጣም ጎበዝ ልጆች በርቱ።
እሺ፣
ወላጆችም እንግዲህ ጊዜያችሁን መስዋዕት አድርጋችሁ መታችሁ ከኛ ጋር ስለተጫወታችሁ በጣም ነው የምናመሰግነው።
Thank you very much። እኛም እናመሰግናለን።
እናመሰግናለን። ከልብ
Thank you፣
እኛም እጅግ በጣም
እናመሰግናለን።
በጣም ደስ ነው።
እናመሰግናለን። በኢቢኤስ ስም ለሁላችሁም አድናቆታችን ከፍ ያለ ነው።
ተኝልህ።
እሺ
እድሜና ጤና ይስጥልን ብለናል።
አሜን።
ልጆች
አቤት።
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 ምን ይላሉ የተሰኘው ፕሮግራማችን ይህን ይመስል ነበር። እሑድን በኢቢኤስ ይቀጥላል። አሁንም አብራችሁን ቆዩ።
ናታን
በጣም አሪፍ።
ወደሻል? እሺ።